إن الذين أقاموا الصلاة وأنفقوا مما رزقناهم سرا وعلانية يرجون تجارة لن تبور ليوفيهم أجورهم ويزيدهم من فضله إنه غفور شكور.
السلام عليكم ورحمة الله وبركاته. الحمد لله رب العالمين، والصلاة والسلام على نبينا محمد الأمين وعلى آله وأصحابه ومن اهتدى بهداه واتبع سنته إلى يوم الدين. أما بعد، ይህ የዕለተ ጅሙዓ ጁማደ ታኒ 25 1438 ክፍል 2 38 ክፍል 2 ቁርአንን ለመሐፈዝና በቁርአን ለመጠቀም የሚለው ትምህርታችን ነው። እነሆ ባለፈው ሳምንት ቁርአን የሙእሚኖች የክብር ምንጭ እንደሆነ ጠቅሰን ከቁርአን የራቅን እንደሆነ በአዱንያም በአኼራም እንደምንጎዳ፣ ቁርአን ላይ የተንጠለጠልንና ቁርአንን አጥብቀን የያዝን እንደሆነ በአዱንያም በአኼራም ሰላምን፣ ደስታን፣ ክብርን እንደምናገኝ ገልጸናል። ነው የዚህ ትምህርት ዓላማውም ከቁርአን ጋር ያለንን አሕዋል እንዴት ማስተካከል እንደምንችል መጠቆም ነው። በርካታ ሙስሊሞች ከቁርአን ርቀዋል። መቅራት የሚችሉትም በአግባቡ እየቀሩ አይደለም። ብዙዎች ደግሞ መቅራት እየቻሉ እድሜ ገፍቷል ብለው ቸላ ብለዋል። እነዚህን ለማስታወስ ቀርተው ቸላ ያሉትንም ወደ ቁርአን እንዲመለሱ ለማድረግ ነው። በአላህ ፈቃድ በዚህ ርዕስ ቁርአንን በመቅራት የሚገኙ ትሩፋቶች፣ ሒፍዝ ማለት ምን ማለት እንደሆነና በመሐፈዝ የሚገኙ ጥቅሞች፣ ከምን ጀምረን ደግሞ መሐፈዝ እንዳለብን፣ ወከዛሊክ ለመሐፈዝ የሚረዱ ነገሮች ምንድን ናቸው? የሐፈዝነው እንዳይጠፋብንስ ምን ማድረግ አለብን? ቁርአን የቀራ ሰው ሊላበሳቸው የሚገቡ ባህሪዎችና አኽላቆች ምን ይመስላሉ? ቁርአንን ቀርቶ ቁርአንን ሐፍዞ ከዛ በኋላ ቸላ ማለትስ በዲኑ እንዴት ይታያል? የሚሉና መሰል ነጥቦችን ምናይበት ደርስ ነው የሚሆነው። በየመሃሉ የምናነሳቸው ጠቃሚና አንገብጋቢ የሚባሉ ተያያዥ ነጥቦችም የሚካተቱ ይሆናሉ። ቁርአንን ማንበብ ብዙ ትሩፋት እንዳለው ከአሁን ቀደም በተደጋጋሚ ተገልጿል። ጠቃሚ የሆነ ነገር መደጋገም አለበት። በየጊዜው ሶላት በሰገደን ቁጥር ፋቲሓን የምንቀራው ለፋቲሓ ካላት ጥቅም አንጻር ነው። ጠቃሚ የሆነ ነገር በተደጋገመ ቁጥር ሰዎች አንገብጋቢነቱን ያውቁታል፣ የረሱም ያስታውሳሉ፣ የሰነፉና የተሰላቹም ይነቃቃሉ። ነው ቁርአንን ማንበብ ብዙ ትሩፋቶች አሉት። ቁርአንን የማንበብን ትሩፋት አላህ በተከበረው ቁርአን በራሱ ነግሮናል። ከነዚህም መሃል ሱረቱ ፋጢር ቁጥር 29 ላይ إن الذين يتلون كتاب الله وأقاموا الصلاة وأنفقوا مما رزقناهم سرا وعلانية يرجون تجارة لن تبور ብሎናል አላህ ተባረከ ወተዓላ። እነዚያ የአላህን ኪታብ መጽሐፍ የሚያነቡ ሶላትንም ቀጥ አድርገው የሚሰግዱ አላህ ከሰጣቸውም በገሃድም በምስጢር የሚሰጡ ክሳራ የማይገጥመው ሀብትና ንግድ አለላቸው አለ አላህ ተባረከ ወተዓላ። ሊዩወፊየሁም ኡጁረሁም የሥራቸውን ምንዳ ሙሉ አድርጎ አላህ ተባረከ ወተዓላ ይመነዳቸዋል፣ ከራሕመቱም ከትሩፋቱም ይጨምርላቸዋል። እነሆ እርሱ መሐሪና ባሮቹ የሚሰሩትን ትንሽ እንኳ የሆነ ሥራ የሚቀበል ጌታ ነው። የትሉነ ኪታብ አላህ የአላህን ኪታብ የሚያነቡ አለ። ቁርአን የአላህ ተባረከ ወተዓላ ንግግር ነው። አላህ የተከበረና የላቀ እንደመሆኑ ከሱ የመጣ መጽሐፍም የተከበረና የላቀ ነው። እዚህ ግባ የማይባሉ መጽሐፎችን፣ ግጥሞችን፣ ልቦለዶችን፣ ስህተትም ስህተት ያልሆነውንም ቀላቅሎ የያዙ መጽሐፎችን ከማንበብ ቁርአንን ማንበብ ለፈለግነው ዓላማ በቀላሉ እንድንደርስ ያደርገናል። ቀልቡ የደረቀ ቁርአን ያንብብ። ሂዳያን የፈለገ ቁርአን ያንብብ። ከጌታው ጋር መነጋገር የፈለገ ቁርአን ያንብብ። እነሆ የአላህን ክታብ ቁርአንን የሚያነቡ የሆነ ጊዜ አንብበው የሚተው አይደለም። የሆነ ሰዓት ላይ ሲያነቡ የነበሩ አይደለም። የትሉነ ኪታብ አላህ በሙዳሪዕ ነው አላህ ተባረከ ወተዓላ የጠቀሰው። ተክራርን እስትምራርን ያሳያል። ሁሌ ደጋግሞ የሚቀሩ፣ በቋሚነት የሚቀሩ፣ ከዕለት ተዕለት ተግባሮቻቸው መሃል አንዱ የሆነ ማለትም ጭምር ማዕና አለው የትሉን የሚል። ይህ ትልቅ የሆነ ንግድ ነው ከአላህ ጋር ተባረከ ወተዓላ ማለት ነው። ለዚህ ነው ሙጠሪፍ ኢብኑ ዓብድላህ በመባል ይታወቁ የነበሩት ታቢዒ ረሒመሁላህ ተዓላ ይህችን የቁርአን አንቀጽ ሲቀሩ هذه آية القراء ይሉ ነበር። ይህች አንቀጽ የሱረቱ ፋጢር አንቀጽ የቁራዎች ቁርአን የሚቀሩ ሰዎች አንቀጽ ናት ይሉ ነበር። ቁርአንን አዘውትሮ በመቅራት የሚገኘውን አጅር ስለጠቀሰች ማለት ነው። ቁርአን ለመቅራት ስለምትገፋፋ ማለት ነው። إن الذين يتلون كتاب الله وأقاموا الصلاة ቁርአን የሚቀሩ ሶላት የሚሰግዱ አላህ ተባረከ ወተዓላ ከሰጣቸው በገሃድም በምስጢር የሚሰጡ የማይከስር ንግድ ይዘዋል ብሏል አላህ ተባረከ ወተዓላ። ቁርአን መቅራቱ ሶላት እንዲሰግዱ ያደርጋል ማለት ነው። ዘካ እንዲሰጡ፣ ሰደቃ እንዲሰጡ ያደርጋል ማለት ነው። በገሃድም በምስጢር አላህን እንድንፈራ ኸይር ነገር ላይ እንድንበረታ ያደርጋል ማለት ነው። ባዶ መቅራቱ አይደለም እንደዚህ ያስመሰገነው፣ ቀርቶ ወደ ተግባር መለወጡ ውስጥንም ውጭንም ማስተካከሉ ነው አላህ ዘንድ ተባረከ ወተዓላ እያስመሰገነ ያለው። እንደዚሁ በሱረቱ ዩኑስ ቁጥር 58 ላይ قل بفضل الله وبرحمته فبذلك فليفرحوا هو خير مما يجمعون ብሎናል አላህ ተባረከ ወተዓላ። قل አንተ ነቢያችን ሆይ ለህዝቦችህ በላቸው بفضل الله በአላህ ትሩፋት وبرحمته እንደዚሁ በእዝነቱ فبذلك فليفرحوا በእነዚህ ነገሮች ይደሰቱ። هو እነዚህ ከፊት የተጠቀሱ ነገሮች خير مما يجمعون ሰዎች ከሚሰበስቡት ሁሉ አዱንያዊ ጥቅም የተሻሉና የበለጡ ናቸው ብሏል አላህ ተባረከ ወተዓላ። ዓብዱላህ ብን ዓባስ ይህን ሲፈስሩ ምን አሉ? ፈድሉላሂ የሱረቱ ዩኑስ አንቀጽ ላይ የተጠቀሰው ፈድል የአላህ ትሩፋት ማለት አልቁርአኑ ቁርአን ነው። ወረሕመቱሁ የአላህ ረሕመት ደግሞ እዚህ የተጠቀሰው ሒነ ጀዐለሁም ሚን አህሊል ቁርአን ቁርአን ከሚቀሩ ቁርአን ከሚወዱ ሰዎች መሆን ነው። ቁርአን መውረዱ የአላህ ትሩፋት ነው። ከወረደ በኋላ ደግሞ የሰዎች ሁኔታቸው ይለያያል። ዞር ብለው ቁርአንን የማያዩ አሉ፣ አምነውበት ብቻ የተቀመጡ አሉ፣ የሐፈዙት አሉ፣ ትርጉሙን የሚያውቁ ተግባራዊ የሚያደርጉ አሉ፣ በቁርአን የሚተዳደሩ አሉ። ሁሉንም አውቀው ደግሞ ጀርባ ያሰጡት አሉ። ሒነ ጀዐለሁም ሚን አህሊል ቁርአን የአላህ ረሕመት ደግሞ ከቁርአን ቤተሰቦች መሆን ነው። ቁርአንን መውደድ፣ ቁርአንን መናፈቅ፣ ቁርአንን አዘውትሮ መቅራት። ፈድሉላህ የአላህ ፈድል ማለት ቁርአን መውረዱ ነው። ወረሕመቱሁ ቁርአን ከሚቀሩ ሰዎች መሆን። በዚህ ይደሰቱ አለ አላህ ተባረከ ወተዓላ። የሚያስደስት ነገር ቢኖር ቁርአን መቅራት ነው። ቁርአንን መቅራት ብቻም ሳይሆን በቁርአን መተዳደርና ቁርአንን አዘውትሮ ማንበብ፣ የቁርአንን አኽላቅ መላበስም። እንደዚሁ ሱረቱል ማኢዳ ቁጥር 15 ላይ ቀድ ጃአኩም ሚነላሂ ኑሩን ወኪታቡን ሙቢን፣ ከአላህ ዘንድ ተባረከ ወተዓላ ብርሃን መጥቶላችኋል። አላህ ግልጽ አድርጎ ያወረደው ለእናንተም ጥሩና መጥፎውን ግልጽ አድርጎ የሚያስቀምጥላችሁ መጽሐፍ መጥቶላችኋል ይለናል አላህ ተባረከ ወተዓላ። እነሆ ቁርአን ከአላህ ዘንድ የመጣ ኑር ነው። ጥሩና መጥፎውን ለይተን የምናውቅበት በእውቀት እንድንጓዝ የሚያበቃን የሆነ ከአላህ ዘንድ የመጣልን ኑር ነው። የተከበረው የአላህ ተባረከ ወተዓላ ንግግር ነው። ማንም ቁርአንን የሚመስል ንግግር ሊናገር አይችልም። እያንዳንዱን ፊደል ማንበብ የሚያስገኘው አጅር አለ። ወደፊት ሐዲስ ላይ እንደሚጠቀሰው ማንበቡ አጅር ያስገኛል፣ መስማቱ አጅር ያስገኛል፣ ቁጭ ብሎ ማስተንተኑ አጅር ያስገኛል። ባይቀሩት ባያስተነትኑት እንኳ የቁርአን ህግ ነው ስለተባለ መስራቱ አጅር ያስገኛል። ልቦች የሚጠሩትና ሰላም የሚያገኙት የሚረጋጉት ቁርአንን ሲቀሩ፣ ቁርአንን ሲሰሙ፣ በቁርአን ሲተዳደሩ ነው። ዓለም ላይ እንደ ቁርአን የሚነበብና የሚተሐፈዝ መጽሐፍ በጭራሽ የለም። ነው የህሊና ሰላምን፣ ደስታን፣ ጡማእኒናን የፈለገ ሰው ቁርአን ሊቀራ፣ ቁርአን ሊያሐፍዝ፣ ጓደኛውን ቁርአን ሊያደርግ ይገባዋል። ኢብኑ ተይሚያ ረሒመሁላህ ተዓላ ما رأيت شيئا يغذي العقل والروح ويحفظ الجسم ويضمن السعادة أكثر من إدامة النظر في كتاب الله تبارك وتعالى። ልብና አእምሮን የሚገነባ ሰውነትንም የሚጠብቅ ደስታንም የሚያድል ነገር አይቼ አላቅም ቁርአንን አዘውትሮ በብዛት ከማየትና ከመቅራት የተሻለ። እነሆ ቁርአን የልብ መድኃኒት ነው። አስተሳሰባችን እንዲስተካከል፣ ብስለት እንዲኖረን፣ ደስታን እንድናገኝ የሚያደርግ ነው። አልፎ ሁሉ ወየሕፈዙ ልጅስም አሉ፣ ጅስምን የሚጠብቅ ነገር አለ። ቁርአን ለመንፈስም ለአካልም ጭምር ፈውስ ነው ማለት ነው። ከሱረቱ አልኢስራ አንቀጽ የወሰዱት ይመስላል ንግግራቸው። ወኑነዝሉ ሚነል ቁርአኒ ማ ሁወ ሽፋኡን ወረሕመ ብሏልና አላህ ተባረከ ወተዓላ። ቁርአን ሽፋ ነው፣ መድኃኒት ነው፣ ረሕመት ነው፣ እዝነት ነው ለሙእሚኖች ብሏል። እነሆ አካላችን ጭምር ይጠበቃል። ቁርአን አዘውትረን ስንቀራ መንፈሳችን ይረጋጋል፣ ሩሓችን ትጠራለች፣ አስተሳሰባችን ይስተካከላል። የቁርአን ባላንጣ ሆኖ የምናያቸው ነገሮች አሉ። በዚህ ጊዜ አካልን የሚጎዱ ናቸው፣ ቀልብን የሚያደርጉ ናቸው፣ አስተሳሰብን የሚያበላሹ ናቸው። 24 ሰዓት አይናቸውን ቴሌቪዥን ላይ net ላይ ሰክተው የሚውሉ የሚያድሩ ሰዎች አሉ። አቅል ላይ تأثير እያደረገ ነው። አስተሳሰብ ላይ تأثير እያደረገ ነው። አካልን ጤንነትን እየጎዳ ነው። ያዩት ነገር ሁሉ ልብ ላይ ተጽዕኖ ያሳድራል። በእነዚህ ዘመን ባመጣቸው ቴክኖሎጂዎች የምናየው ጥሩ መጥፎም ነው። ቁርአን ውስጥ ግን ጥሩ ነገር እንጂ አይታይም። ቁርአንን መቅራቱ የልብ ስንቅ ነው። ከልብ አልፎ አካልን ጭምር ይጠብቃል፣ ቀውይ ያደርጋል፣ ንቁ ያደርጋል። እነዚህ ጥቂት የቁርአን አንቀጾች ሲሆኑ ሐዲስ ላይ ደግሞ ነቢያችን ዓለይሂ ሰላቱ ወሰላም አቡ ኡማማ ባስተላለፉት ሐዲስ قال سمعت رسول الله صلى الله عليه وسلم يقول اقرأوا القرآن فإنه يأتي يوم القيامة شفيعا لأصحابه። ነቢ ዓለይሂ ሰላቱ ወሰላም ቁርአንን ቅሩት፣ እነሆ ቁርአን የቅያም ቀን ዱንያ ላይ ይቀሩት ለነበሩ ሰዎች አስታራቂ ሆኖ ይቀርባል ሲሉ ሰምቻለሁ አሉ ረሱል ዓለይሂ ሰላቱ ወሰላም። ቁርአንን ቅሩት፣ እነሆ ቁርአን የቅያም ቀን አዱንያ ላይ ይቀሩት ያዘወትሩት ለነበሩ ሰዎች አስታራቂ ሆኖ ምልጃ ሆኖ ይቀርባል። እንደዚሁ ተመሳሳይ በሆነ አብዱላህ ብን ዐምር ብን አልዓስ ባስተላለፉት ሐዲስ الصيام والقرآن يشفعان للعبد يوم القيامة ያሉ ነቢ ሰላቱ ወሰላም። ቁርአንና ጾም የቅያም ቀን ከአላህ ጋር ያስታርቃሉ። ጾም ጌታዬ ሆይ ምግብ እንዳይበላ የሻውን እንዳያደርግ ከልክየው ኖሬያለሁና ታረቀው ብሎ ይናገራል። ቁርአንም ደግሞ መነዕቱሁ ነውመ ቢለይል ፈሸፊዕኒ ፊህ፣ ማታ እንዳይተኛ አድርጌዋለሁ እየቀራ ሙራጃዓ እያረገ ለይል እየሰገደ እንዲያድር አድርጌዋለሁና ፈሸፊዕኒ ፊህ ታረቀው ብሎ ቁርአንም ይናገራል፣ ጾምም ይናገራል። አላህ ያናግራቸዋል ተባረከ ወተዓላ። እንዴት ነው የሚናገሩት? አናቅም፣ ገይብ ነው። ፈየሽፈዓን ያሉ ነቢዩ ሰላቱ ወሰላም አላህ ተባረከ ወተዓላ ምልጃቸውን ይቀበላል፣ የእነሱን ሽምግልና ተቀብሎም ይታረቀዋል። ደረጃው ላይ ደረጃ ይጨመርለታል። አንዳንድ ያጠፋቸው ነገሮች ካሉም ይቅር ይባላል ማለት ነው። እነሆ አስታራቂው ቁርአን የሆነ ሰው፣ አማላጁ ቁርአን የሆነ ሰው መቼም አያፍርም። አላህ ይታረቀዋል። ከጀነት ሰዎች ይሆናል፣ ከጭንቅ ይድናል። የአላህን ተባረከ ወተዓላ ረሕመት ያገኛል። ጀነት ውስጥ ለዘላለም የሻውን ያገኘ እንደፈለገ ሆኖ በጸጋና በኒዕማ ይኖራል። እንደዚሁ የቁርአንን ደረጃ ከሚገልጹ ሐዲቶች መሃል አንዱ ታዋቂ የሆነው ቡኻሪና አቡ ዳውድ ሌሎችም የዘገቡት ሐዲት ላይ ዑስማን ብን ዓፋን ከነቢዩ ዓለይሂ ሰላቱ ወሰላም አንስተው ምን አሉ? ኸይሩኩም መን ተዓለመ አልቁርአነ ወዐለመሁ፣ ከእናንተ ውስጥ ከሶሓቦች ውስጥ ከሙእሚኖች ውስጥ በላጩ ቁርአንን ተምሮ ያስተማረ ሰው ነው አሉ ረሱል ዓለይሂ ሰላቱ ወሰላም። ቁርአንን ተምሮ ያስተማረ የሰው ልጆች ሁሉ በላጭ ነው። ከሰዎች ሁሉ በላጭ የመሆንን ማዕረግ ያገኘው ራሱን ሙሉ አድርጎ ሌሎችን ሙሉ ለማድረግ ስለጣረ ነው። ራሱ ተጠቅሞ ሌሎችን ለመጥቀም ጥረት ስላደረገ ነው። ለዚህም ነው አልሓፊዝ ኢብኑ ሐጀር አልዐስቀላኒ ረሒመሁላህ ተዓላ ምን አሉ? ወላ ሸክ አነ አልጃሚዐ በይነ ተዓሉሚ አልቁርአኒ ወተዕሊሚሂ ሙከሚሉን ሊነፍሲሂ ወሊገይሪህ። ምንም ጥርጥር የለም ቁርአንን ተምሮ ማስተማር ሁለቱን አንድ ላይ ማጣመር ራስን ሙሉ አድርጎ ሌሎችን ሙሉ ለማድረግ መጣር ነው። በራስ የተገደበና ለሌሎችም የሚሸጋገር ጥቅምን ማስገኘት ነው። ለዚህም ነው ከሌሎች ዒባዳዎች የተሻለ የተደረገው። ወመን አሕሰኑ ቀውለን ሚመን ደዓ ኢለላህ የሚለው ውስጥም ይገባል።
ومن أحسن قولا ንግግሩ ያማረ ማን አለ? ንግግሩ እጅግ የሚያምር ማን አለ? ممن دعا إلى الله ወደ አላህ ከሚጣራ وعمل صالحا መልካምን ስራ ከሚሰራና እኔ ከሙስሊሞች ነኝ ከሚል ሰው የተሻለ ንግግሩ የሚያምር ማን አለ? አላህ ብሏል ተባረከ ወተዓላ። ቁርአንን መቅራትና ማስቀራትም እዚህ አንቀጽ ውስጥ ይገባል። አዛን ማድረግም እዚህ አንቀጽ ውስጥ ይገባል። ቁርአንን ራሱ ቀርቶ ሌሎች እንዲቀሩ ወደ አላህ እንዲመጡ ዲናቸውን እንዲያውቁ ማድረግ እጅግ የተከበረ ከአላህ ዘንድ የሚያስከበር ስራ ነው። ለዚህም ነው በርካታ ቀደምት ዑለሞች ጊዜያቸውን ቁርአን ለማስቀራት ብቻ የገደቡ ነበሩ። ጠዋት ከሱብሒ በኋላ ቁጭ ይላሉ፣ ዒሻ ሰግደው ይወጣሉ። ለ30 ዓመት፣ ለ40 ዓመት፣ ለ20 ዓመት በዚህ መልኩ የተቀመጧል። ለምንድን ነው እንዲህ የምታደርገው ተብሎ ሲጠየቁ ነቢያችን ዓለይሂ ሰላቱ ወሰላም ከእናንተ በላጩ ቁርአን ቀርቶ ያስቀራ ነው ብለዋል። አስተዋይነት ሊኖር ይገባል። ሐዲቱ ላይ ልብ ካለን መን ተዓለመ አልቁርአን ወዓለመሁ ተምሮ ያስተማራል። ሌሎች ከማስተማራችን በፊት መማርን ልንዘነጋ አይገባም። የማስተማርን ጥቅምና ደረጃ ያወቁ የመጀመሪያውን ደረጃ ትተውት ወደ ሁለተኛው ደረጃ እየሄዱ ነው። ለማስተማር መማር ያስፈልጋል። መማር ብቻም በቂ አይደለም። ሰብር ሊኖር ይገባል። አስተዋይነት ሊኖር ይገባል። ነገሮችን መመዘን የምንችልበት ዐቅል ሊኖረን ይገባል። እውቀት ስላለ ብቻ በመናገር አይደለም ዳዕዋ የሚሳካው። ጭራሽ ደግሞ የቱም ሳይኖር ዳዕዋ ላይ መግባትና ኡማውን ማሳሳት አደጋው የከፋ ነው። በአግባቡ አስተምረን የምናገኘው ከፍተኛ አጅር እንዳለ ሁሉ ያለ አግባብ ያስተማረን እንደሆነ የሚደርስብን ቅጣትም አለ አላህ ዘንድ ተባረከ ወተዓላ። ከመንገድ ባወጣናቸውና መደረግ የሌለበትን ነገር እንዲያደርጉ ባደረግናቸው ሰዎች ልክ አላህ ዘንድ ተባረከ ወተዓላ መጠየቅ ይኖራል። የሰዎችንም እድሜ በማይጠቅም ነገር ማቃጠል ይሆናል። ትክክለኛውን እውቀት ከትክክለኛ ዓሊሞች እንዳያገኙ ማድረጋችንም ኡማውን መጉዳትና ኺላፍ እንዲመጣ ማድረግም ጭምር ይሆናል። እዛ ሐዲሱ ላይ ኸይሩኩም መን ተዓለመ አስቀድሞ የተማረ ከዛም ያስተማረ አሉ ረሱል ዓለይሂ ሰላቱ ወሰላም። ሁለቱን ስናሟላ ነው ይህን ኸይርያ ማድረግ የምናገኘው። እንደዚሁ እናታችን ዓኢሻ ረዲየላሁ ዐንሃ ባስተላለፉት ሐዲስ الذي يقرأ القرآن وهو ماهر به مع السفرة الكرام البررة ቁርአን የሚቀራ ሰው وهو ماهر به አሳምሮና አስተካክሎ የሚቀራ ሰው እርሱ ከተከበሩ መላኢኮች ነው ደረጃው። እየከበደውና የተንተባተበ የሚቀራ ሰው ለሱ ሁለት አጅር አለዋል። በአንዳንድ ዘገባዎች ቡኻሪና ሙስሊም ትርሚዚ በዘገቡት مثل الذي يقرأ القرآن وهو حافظ له مع السفرة الكرام البررة ቁርአንን የሚቀራ وهو حافظ له ሐፍዞታ እያየ ሳይሆን ሐፍዞት አሳምሮ የሚቀራ እርሱ ከተከበሩ መላኢኮች ጋር ነው አለ ነው። ቁርአንን የቀራ ሁሉ ትርፋማ ነው። ከአላህ ጋር ተባረከ ወተዓላ በሚደረግ ንግድ ከሳራ የለም። በኢኽላስና በአደቡ እስከተሰራ ድረስ አሳምሮ የሚቀራ የሚያገኘው አጅር አለ። አሳምሮ ሐፍዞ የሚቀራ ሰውም የሚያገኘው አጅር አለ። እየተንተባተበ እየተቸገረ የሚቀራ ሰውም የሚያገኘው አጅር አለ። ከቁርአን ውጭ ያሉ ነገሮች ላይ አጅርም ከሳራም ሊኖራቸው ይችላል። ባለንበት ጊዜ ሰዎች ሐያታቸውን ያቃጠለ ያለው social media ነው። እስኪተኙ ድረስ አይናቸው እዛ ላይ ነው፣ እጃቸው እዛ ላይ ነው። እንደነቁም የመጀመሪያ ስራቸው ይህ የሚሆን ብዙ ሰዎች አሉ። ወላጆች ስሞታዎችን እያቀረቡ ነው። ሐታ በመስሪያ ቤት ደረጃ የመስሪያ ቤት ሰራተኞች በአግባቡ ስራቸውን እንዳይሰሩ እያደረገ ነው። መስተናገድ ያለባቸው ሰዎች ቆመው ይጠብቃሉ። ሰራተኛው ሞባይል ኢንተርኔት ሲጎረጉር ይታያል። አማና ጠፍቷል። ወሀከዛ እዚህ የሚያሳስበን የቁርአን ጠላት እየሆኑ ነው እነዚህ የቴክኖሎጂ ውጤቶች። ቁርአን ለመቅራት 20 ደቂቃ 30 ደቂቃ ስጥ ቢባሉ ያለ መሰላል ወደ ሰማይ ውጡ የተባሉ ያክል የሚከብዳቸው 3 ሰዓት 4 ሰዓት እዚህ ግባ በማይባል ነገር ምናልባትም ሐራም እያዩ ሐራም እየሰሙ ጊዜያቸውን ያቃጥላል። እነዚህ ላሸክ ከሳሪዎች ናቸው። ላክን ቁርአንን የያዘ ሰው መቼም አይከስርም። ሊላህ ብሎ እስከቀራው ድረስ እየከበደው እየታገለ እየተሳሳተው እንኳ ቢቀራ አጅር ያገኛል፣ ስህተቱን ለማስተካከል ጥረት እያደረገ እስከሆነ ድረስ። ምክንያቱም ነቢያችን ሰላቱ ወሰላም ወለዚ የቅረኡ ልቁርአን ወየተተዕተዑ ፊህ ወሁወ ዐለይሂ ሻቅ አሉ። ያ ቁርአን የሚቀራ የተንተባተበ እየከበደዋል ሁለት አጅር አለው። ሁለት አጅር አለው ማለት አስተካክሎ ከሚቀራው ሐፍዞ ከሚቀራው ይበልጣል ማለት አይደለም። አንዳንድ ሰዎች እንደተረዱት ይሄ ስህተት ነው። አስተካክሎ የቀራው ትልቅ አጅር ያገኛል፣ በቁጥር ማይገደብ ሩበማ። ሁለተኛው የአቅሙን አድርጓል፣ በዛው ልክ ሁለት መጠነኛ አጅሮች ይሰጡታል ለማለት እንጂ እየተቸገረ እየተንተባተበ የሚቀራ ሰው አስተካክሎ ከሚቀራው የተሻለ አጅር አለው ማለት በፍጹም አይደለም። እነሆ በዚህ ሐዲስ ነቢያችን ዓለይሂ ሰላቱ ወሰላም ቁርአንን የመቅራት የመሐፈዝ ትሩፋቱ ምን እንደሆነ ነግረውናል። ከመላኢኮች ጋር ነው። አላህን አምፀው ከማያውቁ፣ ወንጀል ሰርተው ከማያውቁ፣ ለአላህ ቅርብ ከሆኑ፣ ጌታቸውን ከሚፈሩ ከሚያከብሩ መላኢኮች ጋር ነው። እሷ ደረጃው ከፍ ያለ ነው ማለት። ቁርአንን በመቅራት ከምናገኛቸው ትልልቅ ምንዳዎችና ደረጃዎች መሃል አንዱ ይሄ ነው። ቁርአንን አስተካክሎና አሳምሮ በመቅራት ይሄን ፈዲላ ማግኘት እንችላለን። ቀርተነው ደግሞ ማዕናውን አውቀነው ሰርተነበት ሌሎችን ወደዛ ስንጠራ ደግሞ የሰዎች ሁሉ ምርጥ እንሆናለን። ገና ጀማሪ ከሆነና እየተቸገረ እየተንተባተበ የሚቀራ ከሆነ በቀራው ፊደል ልክ እየተቸገረ እየለፋ በመቅራቱ አንድ የሚያገኘው አጅር አለ። የቁርአን ፊደሎችን በማንበቡ ሌላ የሚያገኘው አጅር አለ። ይህ ትልቅ የሆነ የአላህ ተባረከ ወተዓላ ትሩፋት ነው። ሌላኛው አቡ ሙሳ አልአሽዓሪ ባስተላለፉት ሐዲስ مثل المؤمن الذي يقرأ القرآن مثل الأترجة፣ ቁርአን የሚቀራ ሰው ምሳሌው እንደ ትርንጎ ነው አሉ ነቢ ዓለይሂ ሰላቱ ወሰላም። ريحها طيب وطعمها طيب። ريحها طيب የትርንጎ ሽታው ደስ ይላል፣ ጣዕሙም እንደዚሁ ማራኪ ነው፣ ደስ ይላል። ومثل المؤمن الذي لا يقرأ القرآن كمثل التمر አሉ። ቁርአን የማይቀራ ሙእሚን ምሳሌው ደግሞ ልክ እንደ ቴምር ነው፣ ጣዕሙ ይጣፍጣል፣ ሽታ ግን የለውም። ሙናፊቅ የሆነ ቁርአን የሚቀራ ሰው ምሳሌው ደግሞ ረይሓና እንደሚባል ሽቶ ነው። ሽታው ደስ ይላል፣ ጣዕሙ ግን ይመራል። ኢላ አኺር አልሐዲስ። እዚህ የተፈለገው ቁርአንን መቅራት ውስጥንም ውጭንም ያሳምራል። ትርንጎ ጣዕሙም ደስ ይላል፣ የውስጡን ጥሩነት ያሳያል። ሽታውም ደስ ይላል፣ የውጩን ጥሩነት ያሳያል። የሙእሚን ምሳሌ ይህ ነው። በትርንጎ መሰሉት ነቢያችን ዓለይሂ ሰላቱ ወሰላም። ቁርአን የቀራ ሰው ውስጡ ንጹህ መሆኑን ጦሃራ መሆኑን ለማሳየት ቁርአንን መቅራት ውስጥን ያጠራል ከመቀኝነት፣ ከሽርክ፣ ከኒፋቅ፣ ከኩራተኝነት፣ ከራስ ወዳድነት፣ ከሌሎችም የቀልብ በሽታዎች ቁርአን ያጠራል። ልክ ትርንጎ ንጹህ እንደሆነው ቁርአን የቀራ ሰውም ውስጡ ንጹህ። ወሀከዛ የውስጥ ንጹህ መሆን ደግሞ ውጭን ንጹህ ያደርጋል። ሪሑሃ ጠይቡን ወጣዕሙሃ ጠይብ አሉ ነቢ ዓለይሂ ሰላቱ ወሰላም። ወደ ቁርአን ስንዞር ቁርአንን ስንቀራ ውስጣችንም ውጫችንም ይጠራል። ከኒፋቅ፣ ከሪያ፣ ከዩልኝ ከስሙልኝና ከሌሎችም መሰል በሽታዎች ቁርአን ያጠራል። ነቢያችን ሰላቱ ወሰላም ቁርአን የቀራን ሙእሚን ምሳሌውን ትርንጎ ያደረጉት ትርንጎ ሁሉም ቦታ ላይ የሚገኝ ከመሆኑ አንጻር፣ ሲታይ የሚያምር ከመሆኑ አንጻር፣ ቀለል ያለ ከመሆኑ አንጻር ነው። ቁርአን የቀራም ሰው እንደዚሁ ራሱን ዝቅ ሊያደርግ ይገባዋል። ሰዎች ባሉበት ቦታ ሁሉ ቁርአን የቀራ ሰው ሊኖር ይገባል። ቁርአን ለአረብ ብቻ አይደለም የወረደው። ቁርአንን የማይቀራ ሙእሚን ደግሞ እንደ ቴምር ነው አሉ። ጣዕሙ ጥሩ ነው፣ ሽታ ግን የለውም። ለራሱ ነው ጥሩነቱ ማለት ነው። ቁርአን ሲቀራ ግን ጥሩነቱ ለሌሎችም ጭምር ይሆናል። ሙናፊቁን ከሆነ ቁርአን ሲቀራ ለውጥ አለው ከማይቀራው ይልቅ ማለት ነው። ቁርአንን አዘውትረን እንድንቀራ በቁርአን ራሳችን እንድንገስጽ የሚያደርግ ሐዲስ ነው። ቁርአንን አዘውትረን መቅራታችን የውስጥና የውጭ ንጽህናን ያስገኛል። ለሰዎችም ጭምር ጠቃሚ እንድንሆን ያደርገናል። በአኼራም ትርፋማ ያደርገናል። ቀደም ሲል እንደተጠቀሰው እያንዳንዱን ፊደል በማንበብ የምናገኘው አጅር አለ፣ ማዕናውን እንኳ ባናውቀው። አብዱላህ ብን መስዑድ ባስተላለፉትና ቡኻሪና ሙስሊም በዘገቡት ሐዲስ من قرأ ረሱል ዓለይሂ ሰላቱ ወሰላም ምን አሉ? من قرأ حرفا من كتاب الله فله حسنة። ከአላህ ተባረከ ወተዓላ ቁርአን አንዲትን ፊደል ያነበበ ለሱ ሐሰና አለው፣ አንድ ምንዳ አለው። والحسنة አንዱን ምንዳ ደግሞ አላህ بعشر أمثالها በ10 ያባዘዋል። لا أقول ألف لام ميم حرف፣ አሊፍ ላም ሚም ስንል አንድ ፊደል ነው ያነበብነው አልልም እኔ። ነገር ግን ألف حرف፣ አሊፍ ለብቻው አንድ ሐርፍ ነው፣ ላም ለብቻው አንድ ሐርፍ ነው፣ ሚም ለብቻው አንድ ሐርፍ ነው አሉ ነቢ ሰላቱ ወሰላም።
እያንዳንዱን ፊደል ባነበበን ቁጥር 10 10 ሐሰና እናገኛለን። በል አላህ እጥፍ ድርብ ያደርገዋል በኢኽላሳችን ልክ። ይህን ሐዲስ ቅድም ከጠቀስነው የሱረቱ ፋጢር አንቀጽ ጋር አንድ ላይ ልብ ልንለው ይገባል። إن الذين يتلون كتاب الله وأقاموا الصلاة وأنفقوا مما رزقناهم سرا وعلانية يرجون تجارة የማይከስር ንግድን የማግኘት ተስፋ አላቸው አለን አላህ ተባረከ ወተዓላ። እዚህ ደግሞ فله بكل حرف حسنة والحسنة بعشر أمثالها። ቁርአን የቀራ ሰው በእያንዳንዱ ፊደል 10 ሐሰና አለ። በእያንዳንዱ ፊደል አንድ ሐሰና አለው። አንዱን ሐሰና ደግሞ አላህ በ10 ያባዛዋል። والله يضاعف لمن يشاء በ10 አይገደብም። እንደ ኢኽላሱ አላህ እንጂ ማንም እስከማያውቀው ድረስ አላህ ተባረከ ወተዓላ እጥፍ ድርብ አድርጎ ይሰጠዋል። እዛ ከሰዎች ጋር ማውራትን ቀንሰን፣ የማይረባ ነገር ማንበብን ማድመጥን ቀንሰን ትተን ቁርአን ልናነብ ይገባናል። ቅድም እንደተባለው ቁርአን የመቅራት ጥቅም አኼራ ላይ ብቻ የተገደበ አይደለም። ልብን ያጠራል፣ የውስጥ ሰላምን ይሰጣል፣ ጥንካሬን ይሰጣል ሁሉ ብለናል። በእነዚህ ሐሰናቶቹ በአጅሩ ብዛት የመጣም አኼራ ላይ ከማንም በላይ ደረጃው ከፍ የሚለው ቁርአን በብዛት የሚቀራ ሰው ነው። አቡ ዳውድና ትርሚዚ ሌሎችም ከአብዱላህ ብን ዐምር ብን አልዓስ በዘገቡት ሐዲስ ነቢያችን ዓለይሂ ሰላቱ ወሰላም የሚከተለውን ብለዋል። يقال لصاحب القرآن اقرأ وارتق ورتل كما كنت ترتل في الدنيا فإن منزلتك عند آخر آية تقرأها። አኼራ ላይ ቁርአን በአዱንያ ይቀራ ለነበረ ሰው ይባላል። ነገር ግን ተራ መቅራት አይደለም። لصاحب القرآن ቁርአንን ጓደኛው አድርጎ ለነበረ፣ ከቁርአን መቼም ለማይለይ ማለት ነው። የቅያም ቀን ምን ይባላል? اقرأ ቅራ፣ وارتق ወደ ላይም ውጣ፣ ورتل كما كنت ترتل في الدنيا ቁርአንን አዱንያ ትቀራ እንደነበረው ቅራ። እየቀራህ ደግሞ ወደ ላይ ውጣ የጀነት ደረጃ ላይ። ያንተ ደረጃ የሚያበቃው ቁርአን መቅራት ስታበቃ ነው ይባላል። መቅራት እስካላቆመ ድረስ ወደ ላይ መውጣትን አያቆምም። አዱንያ ቁርአንን ያከበረና ቀልቡን ሐያቱን ጊዜውን የሰጠው አኼራ ላይ ቁርአን ትልቅ ማዕረግ እንዲያገኝ ያደርገዋል። ይሄ ትልቅ የሆነ አንድ የቁርአን ማዕረግና ደረጃ ነው። ቁርአን በመቅራት የሚገኝ ትሩፋት ነው። በጭንቅና በመከራው ቀን ሸፋዓ እንደሚሆነው ጠቅሰናል ቀደም ሲል፣ ከአላህ ያስታርቀዋል ብለናል። ጀነት ውስጥም ደግሞ እንደ ተራ ሰው አይኖርም። ቁርአንን በአግባቡ የቀራ አዱንያ ላይም ተራ ሰው እንዳልሆነ ሁሉ አኼራ ላይም ከተራው ሰው ጋር አይደለም የሚሆነው። ተውሂድን ሱናን ይዘው የሞቱ ሁሉ ጀነት ቢገቡም ጀነት ደረጃቶች አሏት። አንድ ደረጃ አይደለም ጀነት፣ ማዕረጉ ደረጃው ይበላለጣል። ቁርአን የሚቀራ ሰው ወደ ላይ ደረጃ ላይ ከመውጣት አይታቀብም መቅራት እስካላቆመ ድረስ። ነገር ግን ይህን ማዕረግ ለማግኘት ሷሒብ መሆን ያስፈልጋል። የቁርአን ጓደኛ መሆን ያስፈልጋል። ጓደኞችን፣ የሰው ጓደኞችን በተለይ መጥፎ የሆኑትን መቀነስ፣ መተው፣ መራቅ ይጠበቅብናል። እንደዚሁ ደግሞ በዘመኑ ከቁርአን እያራቁን ያሉ ሰዋሪፎችን መራቅ መጠንቀቅ ይጠበቅብናል። ለቁርአን ራሱን የቻለ ሰዓት ልንመድብ፣ ተጨማሪ ክፍት ሰዓቶችንም ባገኘን ቁጥር አይናችን፣ እጃችን፣ ልባችን ከቁርአን ጋር ሊሆን ይገባዋል። ይሄን ያደረግን እንደሆነ የቅያም ቀን ቅራ ወደ ላይም ውጣ እንባላለን። أسأل الله برحمته أن يجعلنا منهم إنه على كل شيء قدير። ከዚህም በመነሳት እናታችን አይሻ ረዲየላሁ ዐንሃ ሌሎችም ቀደምት ዑለሞች የጀነት ደረጃዎች በቁርአን አንቀጾች ልክ ነው። ቁርአንን ጨርሶ የቀራ እንደዚሁ ተግባራዊ ያደረገ የመጨረሻ ከፍተኛው ደረጃ ላይ የሚሆነው እሱ ነው። የተወሰነ ብቻ ቀርቶ የተወ መሀል ላይ ይሆናል። እነሆ ቁርአንን አዘውትረን ልንቀራ ይገባናል። ምናገኘው ፋይዳ ተዘርዝሮ የማያልቅ ነው። ከአላህ ጋር እየተናገረን ነው። የቻልነውን ያክል ልናሐፍዝ፣ የሐፈዝነውን ሙራጀዓ ልናደርግ፣ ስንቀራ ሊላሂ ብለን ልንቀራ ይገባናል። ቁርአንን መተው ከሳራ ነው። ቁርአን መቅራትን መቀነስም በዛው ልክ ከሳራና ብዙ ኸይሮችን ማስመለጥ ነው። ፈጥነን ልንመለስ፣ ተውበት ልናደርግ፣ አሕዋላችንን ልናስተካክል ይገባናል። አላህ ተባረከ ወተዓላ ከአህለል ቁርአን ከሐመለተል ቁርአን ያደርገን እላለሁ። ለዛሬ በዚህ እናበቃና ሳምንት በአላህ ፍቃድ ቁርአን በማንበብ የሚገኙ ትሩፋቶችን የምናጠቃልልበት አንድ ደርስ ይኖረናል። ነስአሉላህ አልኢዓነተ ወተውፊቅ እነሁ ዐላ ኩሊ ሸይን ቀዲር። የዛሬ ትላዋችን የሚሆነው ሱረቱ አሶፍ ከቁጥር 6 እስከ 9 ቲላዋውን አድምጠን እንመለስ። أعوذ بالله بني إسرائيل وإذ قال إذ መኽረጁ መስተካከል አለበት። وإذ قال አንልም። عيسى ابن مريم ዒሳ በዐይን ነው፣ ኢሳ ሳይሆን ዒሳ ነው የምንለው። عيسى ابن مريم يا بني إسرائيل يا بني إسرا መዶችን እንጠብቃለን። وإذ قال عيسى ابن مريم يا بني إسرائيل إني رسول الله إليكم رسول الله አላህ ስንል ያለውን ላም እናወፍረዋለን። رسول الله إليكم مصدقا لما بين يدي من التوراة ومبشرا مصدقا በሷድ ሊሆን ይገባዋል። مصدقا ሳይሆን مصدقا لما بين يدي يدي ያ ላይ ሸዳ አለ፣ በፈትሐ ነው የምናነበው ያው ነው። ومبشرا برسول يأتي من بعدي اسمه أحمد። ومبشرا برسول ቀልብ እናደርጋለን። ኢቅላብ ማለት ነው። مبشرا ሚም ነው የምናነበው። يأتي من بعدي اسمه يأتي ቲ ሳብ አድርገን ነው የምንቀራው። يأتي من بعدي اسمه بعدي اسمه ብለን ነው የምንቀራው። ከቀጠለን ከቆመ من بعدي ብለን መቆም እንችላለን። فلما جاءهم بالبينات قالوا هذا سحر مبين። قالوا هذا قالوا ሳብ እናደርገዋለን። هذا ሃ ይሳባል። ትንሽ የመድ ምልክት አለ። قالوا هذا سحر አንልም። قالوا هذا ሁለቱም መሳብ አለበት። ومن أظلم ممن افترى على الله الكذب وهو يدعى إلى الإسلام። ومن أظلم በዛ መሆን አለበት። ومن أزلم አንልም፣ ስህተት ነው። وهو يدعى ብለን እንስቦ يريدون وهو يدعى إلى الإسلام ብለው የሚቆርጡ ሰዎች አሉ። ስህተት ነው። ኢስላም ነው። وهو يدعى إلى الإسلام ላም ይሳባል። والله لا يهدي القوم الظالمين። يريدون ليطفئوا نور الله بأفواههم والله متم نوره። يريدون እንላለን። يريدون ብለው የሚቆርጡ ሰዎች አሉ። ስህተት ነው። يريدوا ሁለቱም ይሳባል። ሪዱ ليطفئوا ይሄም ይሳባል። ليطفئوا نور الله ብለው የሚቀሩ ሰዎች አሉ። ليطفئوا ሳብ ልናደርገው ይገባል። መድ ጠቢዒ بأفواههم ሁለቱንም ሃ እናነበዋለን። ሁለቱም ሃ ሙተሐሪክ ስለሆነ والله متم نوره ولو كره الكافرون። متم نوره ሚም በአንድ ዶማ ነው የሚነበበው። متم نوره አይደለም የምንለው። متم نوره أرسل رسوله بالهدى ودين الحق። أرسل رسوله بالهدى ሁ ሳብ እናደርገዋለን። رسوله ቆረጣ እናደርገው መድ ሲላ ምልክትም አለ። ليظهره على الدين كله ولو كره المشركون። ليظهره على الدين كله እነዚህ ሁሉ በመድ ጠቢዒ ልክ መድ ሲላ ሱግራ እንስባቸዋለን። هذا والله تعالى أعلم። والسلام عليكم ورحمة الله وبركاته።
አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ውድና የተከበራችሁ የአህሉ ሱና ቲዩብ ተከታታዮች፣ የውድ መሻይኾችና የኡስታዞች ዳዕዋዎች እንዲደርሶ ይፈልጋሉ? Subscribe የምትለዋን በመጫን የተለያዩ ቪዲዮዎች ደርሶታል። መጀመሪያ እንዲደርሶ ከፈለጉ ይችን የደውል ምልክት በመጫን ልክ ቪዲዮውን የዩቱብ ቻናላችን ላይ እንዳወረድነው መጀመሪያ ይደርሶታል። ወጀዛኩም ላሁ ልኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።